አንሺው፣ አንሺው፣ ቦርሳውን አንሺው።
ምንድን ነው ያደረግሽው? ምንድን ነው ይሄ?
አይሻ ምላጩን ይዛ
ምንድን ነው ይሄ? ምን ሆነሻል?
ዛሬ የማይታመን የማይታሰብ ነገር ሄሉ እያደረገች ቤተሰቦቿ ደረሱባት። እንግዲህ ራሷን ልታጠፋ ስትል ወንድሟና እናቷ ያዟት ማለት ነው። እንግዲህ ረጅም ሰዓት ተኝታ እንዳልተነሳችና ዝም ብላ እንደምታለቅስ ወንድምየው የመግቢያ ቪዲዮ ሰርቶ ነበርና እስኪ ክላሷ ሄጄ ልቀስቅሳት በማለት ሲገባ የሆነ ስለት ምላጭ ምናምን ነገር ይዛ እናቷን በመጥራት እንግዲህ አስትለዋታል ማለት ነው። በዚህ ልክ ከዚህ የሚያደርስ ነገር ምን ነገር ቢገጥማት ነው ዝም ብላ ታለቅሳለች? ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። በሚገርም በሚያሳዝን ማለት ነው። ሄሉ እንግዲህ ራሷን ለማጥፋት ሙከራ ስታደርግ ቤተሰቦቿ ደርሰውባታል ማለት ነው። እንኳንም እግዚአብሔር አወጣሽ፣ ለዚህ ያበቃሽ ያነሳሳሽ ምንስ ቢከፋሽ ነው? አንድ ሰው እውነት ለመናገር ቤተሰብ ያለው ሰው፣ ሙሉ ቤተሰብ ያለው ሰው፣ ሙሉ አካል ያለው ሰው ራሱን አያጠፋም። ሲጀመር ራስን ማጥፋት ወንጀል ነው፣ ኃጢአትም እንደሆነ እየታወቀ ምንስ ቢጎለን ነው እንዴ? ስንት በስደት ዓለም የሚኖሩ ቤተሰቦቻቸውን ዓይን ማየት የሚናፍቁ እኮ ስንት አሉ፣ ስንት አለን አይደል እንዴ? አገር ቤት ሁና አገሯ ሁና ከእናቷ ጉኛ ሁና እናቷ ጋር እያለች እንደውም ለአባትሽ ምሕረት እንዲሰጥለት ጸሎት እያደረግሽ ነው እንትን ፈጣሪሽን ማመስገን ያለብሽ እንጂ በዚህ ልክ ራስን ለማጥፋት እኔ ያሰብኩት ምንድን ነው ተብላ ስትጠየቅ እኔም እንዳሰብኩት አይደለም፣ ነገሮች እኔ እንደማስባቸው እየሄዱልኝ አይደለም፣ የማስበው ነገር እየተሟላልኝ አይደለም፣ እኔ የማስበው እየተሳካልኝ አይደለም በማለት ነው እንግዲህ ይህን ምክንያት ያቀረበች። ነገሮች እኮ የሚሳኩት ሰው ያስባል እግዚአብሔር ይፈጽማል ነው። እኛ ባልነው ሳይሆን ፈጣሪ ባለው ነው የሚሆን። እንግዲህ ወደ ውጭ ሀገርም ለመሄድ በባለፈው አስባ ነበርና ስላልተሳካላት ተመልሳለች። እንዲሁም ደግሞ ከጓደኛዋ ጋርም ተለያይታለች። ብቻ ብዙ ውጣ ውረዶችን በሷ እድሜ እያሳለፈች ትገኛለች። ነገሩ ከበድ ቢልም ነገር ግን ከዚህ የባሰ ስንት ነገር አለ። ስንት የሚበሉት አጥተው፣ ስንት የሚጠጡት አጥተው፣ ስንት እጅ እግራቸውን አጥተው መንገድ ላይ የሚለምኑ፣ የሚፈናቀሉ፣ የሚሰደዱ፣ ቤተሰቦቻቸው በአሰቃቂ ሁኔታ የሚገደሉባቸው አሉ። ስለዚህ ሄሉ ደግሞ በጣም ከሚባለው በላይ እኔ እንደምነግርሽ ቢሆን እውነት ነው የምላችሁ በጣም ከባድ ነው። ይሄን ማሰቧ ራሱ ፈጣሪን ጡራ ውርድ ነው፣ እግዚአብሔርን ጡራ ውርድ ነው። እንዴ አንዲት ስደተኛ እኮ በአረብ ሀገር ሆና እኮ በሀገር ቤት የምትሰማው የቤተሰቦቿ ሰቀቀን የቤተሰቦቿ ናፍቆት ችላ ነው አይደል የምትሰራው። አንቺ ደግሞ ምንድን ነው YouTube አለሽ፣ YouTube ሽን እየሰራሽ ነው። ጓደኛም ቤት ጓደኛ ይመጣል፣ ወንድ ቤት ወንድ ይመጣል፣ ወንድ ይመጣል አይደለ እንዴ? ምንም የሚያስጨንቅ ነገር ኑሮ ነው። ለእናትሽ ታስቢላት እንጂ ለቤተሰብም ማሰብ አለ። እኔ እንጃ ብቻ ከባድ ነው። Prank ነው እንደሚባል ደግሞ ወንድምየው ሲምል ሰምቼዋለሁ፣ ማርያምን እያለ ሲምል ሰምቼዋለሁ። እና ውሸት ነው ብዬ አላስብም። ደግሞ ታለቅሳለች በደንብ በጣም ነው የምታለቅሰው። ያው ከፍቷታል፣ ያለችበት ሁኔታ ከባድ ነው። ቢሆንም ግን ለሞት የሚያደርስ ነገር ወይም ራስን ለማጥፋት የሚያደርስ ነገር ለእናትሽ አታስቢም፣ ለአባትሽ አታስቢም እንዴ? ለቤተሰቦችሽ ምን አስበሽ ነው? ኧረ በስመ አብ እንዴ! አንዳንዴ እኮ እውነት የምንሰራውን አናውቅምና እግዚአብሔር ይቅር ይበለን ነው ምለው። እንዴት ራስን ለማጥፋት ምን አነሳስቷት ነው እንዴ? YouTube አለሽ፣ YouTube ሽን እየሰራሽ ነው። ወንድሞችሽ አሉ፣ እንደና ያሉ ወንድምሽ ከጎንሽ አለ፣ ትንሽ ወንድምሽ ራሱ በሄድሽበት የሚሄድ ማለት ነው። ወንድሟ ምንድን ነው ያላት? እኛ እኮ እንወድሻለን፣ በጣም ነው የምንወድሽ። ምን ሆነሽ ነው አንቺ እንደዚህ የምትሆኚው? ምንድን ነው ብቻ ከፍቷት በቃ ከተኛችበት ምንም እንዳልተነሳች እና ለረጅም ሰዓት እንደተኛች በጣም እንዳረፈደች እንደደበራት ጭራሽ ከቤት እንዳልወጣች ነው ወንድሟ የተናገረው ማለት ነው። እና እናቲቱም እንደው ምን ሆነሽ ነው አንቺ እውነት የምታምኒው እምነት የለሽም፣ መድኃኔዓለም እያልሽ የምትጠሪው እምነት የለሽም ማለት ነው። አንቺ እምነት የለሽም፣ እንዴት እንዲህ ታደርጊያለሽ? እኔ ስወጣ ስለምንድን ነው እናንተ ነገር ማታጡት? ምን አድርጌ ተገኘው? እያለች እናቷም ራሱ በጣም አዝናለች ማለት ነው። ቤተሰብን በዚህ ልክ ራሱ ማሳዘን ከባድ ነው ማለት ስንት ችግር እያለ አሁን ይሄ ምን ይባላል እንዴ? እግዚአብሔር ባለን ላይ እግዚአብሔር እኮ ካላችሁ ላይ እንድጨምርላችሁ ተመስገን በሉ ነው አይደለም? እና ስለዚህ ምንድን ነው ተመስገን ነው ማለት ያለባት።
ምን ጎሎባት ነው? ቻናል አላት፣ እጅ እግር አላት፣ ሙሉ አካል አላት፣ ቤተሰቦቿ አሉ። ምንስ ቢከፋ እንዴ? ጓደኛም ቢሄድ ችግር የለም፣ ሌላ ሰው የለም እንዴ? እኔ በጣም ነው የገረመኝ እውነት ለመናገር ማለት ነው። በዚህ ልክ ራስን ለማጥፋት መነሳሳት ለቤተሰብ ራሱ አለማሰብ ነው ብዬ ነው የማስበው። እናትሽ እስከ ጎንሽ ሁና ለምን እንደዚህ ታሳዝኛለሽ? እናቷ በጣም ነው የደነገጡት እና በጣም ነው በቃ ምን አርጌ ምን ሰርቼ ነው አንቺ ምን ሆነሽ ነው እንደዚህ የምታደርግኝ? ኧረ ተይኝ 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 አታስጨንቂኝ እያለች እናቷ በጣም ስትማጸናት ነበር። እና ከባድ ነው በዚህ ልክ ቤተሰብን ማስጨነቅ፣ አባትሽንም ማስጨነቅ ከህመም ላይ ህመም። እግዚአብሔር ይማረው። አባትሽ ደግሞ ባለፈው ታሟል እያሉ አይቼ ነበረ እና ለአባትሽ ጸሎት እያደረግሽ እየሰራሽ ምን ጎሎብሽ? ምንም የጎደለሽ ነገር የለም እውነት ለመናገር እንዴ እንደ ሁሉም ሰው መስራት የምትችይ ነሽ። በቃ ባለሽ ታዋቂ ነሽ። ምንድን ነው ምን ይጎልሻል? አንቺን የሚከተሉሽ አንቺን የሚወዱሽ አሉ። እነሱ ጋር ሆነሽ መስራት ትችያለሽ። ምንድን ነው ጎደሎ? ራስን ማጥፋት እኮ በምድርም በሰማይም ወንጀል ነው አይደለ እንዴ? በሰማይ ቤት ራሱ መግቢያ የለንም እና በጣም ከባድ ነው። እኔ ይሄንን በማድረጓ እኔ በጣም ነው ያሳዘነችኝም ያስገረመችኝም። የማይታሰብ የማይደረግ ነገር ነው። በቤተሰብ ላይ እንደዚህ አስደንጋጭ ነገር ማድረግ ለወንድምሽስ ለትናንሾቹስ ምን ይማራሉ? ምንስ ደስታ ይሰጣቸዋል? በተለይ ለእናትሽ ለአባትሽ ማለት ነው። አባትሽንም በህመም ላይ ህመም መጨመር ነው እንጂ ሌላ ምንም ለውጥ አለው ብዬ አላስብም። ስለዚህ ለቤተሰቦች አስቢ። የሰይጣን ጆሮ ይደፈን ይሄን በማሰብሽ ማለት ነው። እንግዲህ የተገኘው እኔ ስለት ያየሁት እንደምላጭ ምናምን ነገር ነው ያየሁትና ሌላም ይኑር አይኑር አላየሁም። ግን ቢሆንም ራሷን ለማጥፋት ነው ያለ ወንድምየው። እንግዲህ መቼም በዚህ ልክ prank ነው ደግሞ አልተባለም። በዚህ ልክ prank የለም። እያለቀሰች ነው፣ ከእውነቷ እያለቀሰች ነው፣ ከልቧ ማለት ነው። ምንም ማስበው ማልመው ነገሮች እኔ እንደማስበው እየሄዱልኝ አይደለም ምነው እንግዲህ የምትለው እንዴ ዓለም እኮ ዘጠኝ ናት፣ መቼም ሞልታ አታውቅም። ስለዚህ ያሰብሽው ደግሞ አንድ ቀን ፈጣሪ ባለው ቀን ነው የሚሳካ። ሰው ያስባል፣ እግዚአብሔር ይፈጽማል። ወደ ፈጣሪ ጸልይ። ከጸለሽ ጠንካራ ከሆንሽ የማትደርሽበት ነገር የለም። እግዚአብሔር ከአንቺ ጋር ይሁን። ይህን ያሰብሽውን የሰይጣን ስራ ፈጣሪ ፈጽሞ ያርቅልሽ። ለቤተሰቦችሽም መልካም ነገር አስቢ። እነሱ ምን ይሰማቸዋል አንቺ እንደዚህ ስታረጊ ማለት ነው። በጣም ነው የሚዘገንነው። እንዴ ምን ምን ይላሉ? ቤተሰብስ ምን ይላሉ? ይሄን ነገር ብታደርጊ ማለት ነው። ለእናትሽ ለአባትሽ አታስብም እንዴ? በጣም ከባድ ነው።